للمتقين، وصل وسلم على نبينا محمد وعلى آله وصحبه أجمعين، أما بعد. ትናንትና አለፈው ላይ ተወሰናችሁ ያልገባችሁ መጀመሪያ ቁርአን ስለ ቁርአን ቀዋዒድ ልነግራችሁ። ማንኛውም ቁርአን የሚፈስር ሰው ዝንጉ መሆን የለበትም። ሰው ደብዳቤ አይደለም፣ የአላህ ቃላት አራአል ዑለማ ሁሉን አይተህ ቀዋዒድ ተፍሲር አውቀህ መርጠህ ማየት የምችል ትሆን። ዝም ብለህ እከሌ ኪታብ ብሏል፣ ጦበሪ ብሏል፣ ኢብኑ ከሲር መምረጥ መቻል አለበት። ያልቻለ ሰው ሰውዬው የፈሰረው መያዝ ነው ያለበት። من فسر القرآن برأيه فأصاب فقد أخطأ። ሐዲስ ላይ ቁርአን በመላ ፈስሮ ትክክለኛ ቢሆን ወንጀለኛ ነው፣ ደፍሮታል ማለት። ሳይማር ቁርአኑን ሸርሁን አይቶ የሚፈስር ሰው ገደል ነው የሚገባው። ስለዚህ ቁርአን ላይም ሆነ ሐዲስ ላይ የተጋጩ ተፍሲሮች በሚመጡ ጊዜ ምን ማድረግ አለብን የሚለው መምረጥ ቀዋዒድ አለ ማለት ነው። ያንተ ላይ አይደለም የምፈስረው። ስለዚህ አሁን እዚህ ላይ يا أيها الذين آمنوا لا تتولوا قوما غضب الله። መጀመሪያ ጊዜ ስለ ሰበቦች አልናገርም። ቁርአን ሰበቡ አይደለም። والعبرة بعموم اللفظ لا بخصوص السبب። ሰበቡ አይደለም፣ ማዕናው አዳራሽ መሆኑ ነው። ስለዚህ አሁን لا تتولوا قوما غضب الله عليهم፣ አላህ በእሳቸው ላይ የተቆጣባቸውን ዘመድ ያታርጉ ሲለን የሁዶችን ከሆነ ከይሁዶች ሌላ ያላቸውን መዛመር ትችላላችሁ ማለት ነው። አደጋ ላይ መውደቃችን ነው። ሱረቱል ፋቲሃ ላይ የፈሰረው ሌላ ነው፣ ይሄ ሌላ ነው። ይሁዳዎችን እንጂ ሌላውን ዘመድ ማለት ምን ላደርግ ትችላለህ? هذا غلط። እና ይቺ ሱራ የወረደችው ደግሞ ለምንድን ነው? أولها وآخرها ለቁረይሾች ነው። ለይሁዳዎች ከሆነ ሱረቱል ሐሽር አፎን هذه نزلت أولها آخرها أولا يا أيها الذين آمنوا لا تتولوا قوما غضب الله عليهم። غضب الله عليهم ማን ማን ናቸው? ይሁዳዎች ናቸው። يا أيها الذين آمنوا لا تتولوا قوما غضب الله عليهم። አሁን كما بدأت ختمت بها፣ በዚሁ እንደጀመረ በላጋ አለው ራሱ መጀመሪያ እንደጀመረ ሁሉ ከዚህ በኋላ ሰበቡ ለቁረይሾች ቢሆንም ማዕናው ግን ለማንኛውም ለአላህ ጠላትን ዘመድ ያታርጉ ማለት ነው። والعبرة بعموم اللفظ لا بخصوص السبب። ስለዚህ ብዙ ተፍሲሮች ይፈስራሉ። እነ ከሲርም ሆነ ጦበሪ፣ ቁርጡቢ የሰዎችን አቅዋል ያመጣሉ። لابد أن تقدر أن تميز بينها، أن تختار መምረጥ መቻል አለብህ። እብነ ከሲር አሁን እያመጡ ነው ያሉት። የሁለቱንም የሁሉም አመጡ። እዚህ ላይ መጀመሪያ ምን አሉ? يعني اليهود والنصارى ይሁድ ብቻ አሉ። وسائر الكفار ممن غضب الله عليه ولعنه واستحق من الله الطرد ولو وإن كان يدعي الإيمان። የአላህን የተጣላቸውን ሰዎች ሁሉ من خالف القرآن والسنة فهو فعليه غضب الله፣ የአላህ ጥላት የአላህ መጥሩድ ነው ማለት ነው። ስለዚህ እሳቸውን ዘመድ ያታርጉ እያለ لا نخص اليهود أو النصارى ይህ ነው። ይኸው ኢብኑ ከሲር የፈሰረው ተመልከቱ። ታላያዙ እየፈሰርኩ እንዳይመስላችሁ። ሁለተኛ ደግሞ ምንድነው የሚለው? قد يئسوا من الآخرة። ትናንት የፈሰርኩት ምንድን ነው? قد يئسوا من الآخرة حرموا من ثواب الآخرة እንጂ ተስፋ ቆርጠዋል ማለት አይደለም። የካፊር የተባለ ሁሉ ተስፋ አለው። ጀነት አገኛለሁ ብሎ ሰዲቃልም ይለፋል። ላኪን ተስፋቸውን እየነገረን ነው ቁርአን ያለው። قد يئسوا أي حرموا من الآخرة ማለት من ثواب الآخرة ማለት ነው። ኢብኑ ከሲር የፈሰረውን ላሳይ ደግሞ قد يئسوا من الآخرة أي من ثواب الآخرة፣ ثواب الآخرة ን እናገኛለን ብለው የማይሉ የተከለከሉ ማለት ነው። እሳቸው ቢሉ እንኳ ونعيمها في حكم الله عز وجل كما يئس الكفار من أصحاب القبور። ልብ በሉ፣ ትናንት ምንድን ነው ያልኩት? كما يئس الكفار በቀብር ውስጥ ያሉ ካፊሮች ጀነት እናገኛለን የማይል የተከለከሉ መሆናቸውን እንዲያወቁ ሁሉ ተስፋ እንዲቆጠሩ እንዲቆረጡ ሁሉ ማለት ነው። እንጂ ቀብር ውስጥ ያሉ ሰዎች አወል ገና ቀብር ውስጥ አይሆን ሊሞቱ ሲሉ ያ ጀሃነም መሆናቸው ያውቁታል። መታወቂያ ይሰጣቸዋል። ጀሃነም የጀነት ውስጡ ነው ማለት ቀብር ሆነው የጀሃነም ነው የሚመጣላቸው። ስለዚህ ጀነት እናገኛለን የሚል ተስፋ የላቸውም። ቀብር ውስጥ ያሉ ካፊሮች ጀነትን ማጣታቸውን እንዲያረጋግጡ ሁሉ ማለት ነው። እነዚህም ጀነትን አያገኟትምና የጀሃነም ሰዎች ናቸውና የጀሃነም ሰዎች ጋር አትዋዋሉ እያለ ነው ያለው። እስቲ ኢብኑ ከሲር ምን ብሏል? كما يئس الكفار الأحياء من قرابتهم الذين في القبور أن يجتمعوا بهم عند ذلك لأنهم لا ሁለተኛው ማዕና አንደኛው እዚህ ሁለት ተፍሲር አለ ብሎ ነው ኢብኑ ከሲር የሚለው። ሁለት ቀውሎች አሉ እያለ ነው ያለው። هنا قولان أحدهما كما يئس الكفار والأحياء እዚህ መሬት ላይ ያሉት ካፊሮች የሞቱን ዘመዶቻቸውን ወደ ዱንያ እንደማይመለሱ እንደቆረጡ ማለት ነው። አንደኛው ተፍሲር ይሄ ነው። አንተ አልፈሰርኩም። ይሄ ለምን ተውኩት? ታዲያው ቀርቼ አይደለም። والقول الثاني كما يئس الكفار الذين هم في القبور من كل خير ኸይር እናገኛለን ብለው ጀነት እናገኛለን ብለው እንደማይሉ ሁሉ ማለት ነው። ሁለተኛው ቀውል የፈሰርኩልህ ማለት ነው። وهذا قول مجاهد وعكرمة ومقاتل وابن زيد والكلبي ومنصور وهو اختيار ابن جرير رحمه الله تعالى። ይህን እያለ ኢብኑ ከሲርም ረጅህ እያደረገ ነው። ሁልጊዜ ይህን ተፍሲሮቹን ከላይ ብለዋል። ይሄን ታህል ጊዜ እናገኝ አንድ ቃል ብቻ ይዘን ከዛ 30 ቀውል አንጥቼ ታመጣ ትወጡ የዛን ሁሉ ቀውል መምረጥ እንኳን የከሌ ብሏል፣ ይሄን የከሌ ብሏል፣ የከሌ ዝም አለ። ከዛ ደግሞ ሆነ ታያችሁ ትወጣላችሁ። ይሄ ማስተማር አይባልም። መርጠህ መንገር መቻል አለብህ። ጊዜ ካለ ምናልባት 3 2 ሰዓት ተኩል ጀምረህ እስከ ዙሁር አንድ ገጽ መስመር መቅራት ትችላለህ። ቀን ከሆነ ጠዋት ጀምረን እስከ ዙሁር ድረስ አቋል ዑለማ ተናግሮ መምረጥ ይቻላል። ላኪን ለብዙ ሰው የሚሰጠው እንደዚህ ያለው ላይ መርጠህ መግባት አለብህ ነው። ውስጥ ብዙ ሸርዑ ተገባን እንደው ታይያዝ ያልፋል ነው። አንዳንድ ሰው እዛ መርጬ እያስተማርኩ እያየኋቸው እዚህ እኮ እንዲህ ብለዋል ይለኛል። እንዳላየሁት አድርጎ ማለት ነው። አጅራቲን ምንሃጅ እንደው የለም ያለው ቡኻሪ ያሩት ምንሃጅ ብሎ የለም ወይ እንዳላቸው አጂበን ነቁሉ ለከ ቃለ ረሱል ተቁል ሚንሃጅ። ስለዚህ ሁልጊዜ መጠንቀቅ አለብን። የሚያስተምረው ጋፊል መሆን የለበትም። ላቡያ ነጭ ኪታቦችን ረእይ ዑለማ ያሉትን ሁሉ ማየት። ሁለተኛ ቀዋዒድ ተፍሲር አለ። ኢብን ተይሚያም ጽፈዋል፣ ሌሎችም ጽፈዋል። ለመፈሰር ቀዋዒድ አለው። ሐዲስን ለማዕራት የሐዲስ ቀዋዒድ አለው። ስለዚህ ኪታቦቹን ብቻ አንብቦ የሚሄድ የሆነ ገደል ነው የሚገባው ማለት ነው። ስለዚህ እኛ አማርኛ መጣፈጡን ብቻ ነው የምንመለከተው። አማርኛ የምናጣፍጠው ሆነ ወደዛ ወደዚህ ማየት ጠብቀህ መተርጎም ትችላለህ። ያምራል፣ ግን መማር አይባልም ያ ማለት ነው። እስኪ ሼህ ዑሰይሚን በካሴትም ተፈስረዋል። እስቲ ዋቸውማ የማይጠይቁት ጉድ የለም እንጂ ዝም ብለው ቃል በቃል ትርጉማ ከሆነ ሊያምር ይችላል፣ ግን ማዕና የለውም። እሺ ወደፊት ጀመር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات وما في الأرض وهو العزيز الحكيم. يا أيها الذين آمنوا لم تقولون ما لا تفعلون؟ كبر مقتا عند الله أن تقولوا ما لا تفعلون. إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص.
سورة الصف مدنية وموضوعها كسائر سور المدنية. ሁልጊዜ ብዙ ጊዜ ደጋግመን የመዲና የወረዱትና መካ አርስታቸውን ተናግረናል። ሐሰን سبح لله تقدم الكلام على قوله سبحانه وتعالى سبح لله ብዙ ጊዜ ተመልሷል አልፏል። غير مرة እዛ እንዲጋግመውም እያሉ ነው ያለው። በምድርም በሰማይም ያለ ሁሉ የሰው ልጅ ሆነ ሌላውም አላህን አጥርቶ እየተገዛ ነው ማለት ነው። ወሆ العزيز አሸናፊ የሆነ ጌታ ነው። ትክክለኛ ፈራጅም ነው። እናንተ ያመናችሁ ሰዎች ሆይ لم تقولون ما لا تفعلون። አሁንም ቅድም እንዳልነው والعبرة بعموم اللفظ بعموم المعنى لا بخصوص السبب።
ሰበቡ ይሄ ነው ይሄ ነው። አሁን ብዙ ራእዮች አሉ። ይሄ የተባለበት ይሄ ሆኖ ነው፣ ይሄ የተባለበት ይሄ ሆኖ ነው። ትክክለኛ ከነቢያችን የተነገረ ይኖራል ሰበብ እንደዚሁ። ያን ካላገኘህ ግን ማዕናውን እንጂ ሰበቡ ምን ያደርግልሃል? ሁልጊዜ ወደ ሰበቡ ማላተኮረው ላይ ነው። እናንተ አማኞች ሁሉ ሴትም ወንድም እንኳን የማትሰራውን አትናገር ማለት ነው። ይሄ ወደፊትም ሆነ ያለፈውን ይጠቀልላል ማለት ነው። ያለፈው ምንድነው? ያልሰራኸውን ይህን ሰርቻለሁ፣ ይህን ሰርቻለሁ፣ ሰደቃ ሰድቄያለሁ፣ የቲሞች ትምህርት ቤት አድርጌያለሁ። እንግዲህ ያለውን ያልሰራውን ነው። የሰራውን እንኳን ማውራት የለበትም። ፈከይፈ ቢማ ላ ይፍዐሉ ያልሰራውን ይህን ሰርቼ የሚል ሰው የለም። የሰራውን እንኳን ያስጠይፋል፣ እንኳን ያልሰራውን ለወደፊት እሳ አለመስራቱን እያወቀ ይህን እሰራለሁ ማለት አያቱል ሙናፊቅ እንዳሉት ነብያችን ማለት ነው። ይሄ አጠቃላይ ነው። የማይሰራውን መሰለን አሁን እዚህ መስጊድ እንሰራ ነበር እንቅጣሉ ወይ ቃል ግቡልን ብንል አንተ 10,000 አንተ 100,000 አለ። አለመስጠቱን እያወቀ እንደው ሰዎቹ ጋር አብሬ ለመናገር እንዳላፈር ብሎ የሚናገር ሰው ይኖራል። አንድ የሚያስቅ ነገር ልንገራችሁ። በወሎ ክፍለ ሀገር ዘንድሮ መውሊድ ሲወጣ ለከርሞ ነው የሚነየተው። ዘንድሮ ያወጡና እዛው መውሊድ ላይ ለከርሞ ዛሬ መውሊድ ያወጣበትን ነይቱ ይባላል። አንድ ጀዝባ ቁጭ ብሏል። አሁን ከዛ እኔ በሬ ሰጥቻለሁ፣ እኔ ያን ያህል ቁና ጤፍ፣ ይሄን ያህል ማሽላ ሰጥቻለሁ ሲል እኔ አንድ በሬ አለ። ምንም ያለ እኮ ነው። ሁሉም ሳቁ። ሲስቁ ሁሉ ሰው እንጂ አሁን አላመጣ አለ። ያመጣ የለም አለ። አሁን መሰለን ወደፊትም አመጣለሁ ብለህ አስበህ እሰጣለሁ ብለህ አደጋ ላይ ያጋጥምና ገንዘብህን ላታመጣ ትችላለህ። ግን ስታስብ እሰጣለሁ ብለህ እንጂ አለመስጠትህን አውቀህ ተናገርክ ትገባለህ ማለት ነው። ቢያሳ እንገናኝ እያለ አለመሄድ እያወቅህ እሺ ደግ አልከው። ወለው ካነት የድርስ እንኳን ቢሆን ቀላል እንኳን ቢሆን እሺ ነገ እመጣለሁ ብለህ ቀጥረህ ተቀረህ ሙናፊቅ ነው ማለት ነው። ያ አዩሀ ለዚነ አመኑ ሊመ ተቁሉን የማትፈጽሙትን ነገር ለምን ትናገራላችሁ የሚለው ዓም ነው፣ ለሁሉም የሚገባ ነው ማለት ነው። ልናስበው ይገባል ማለት ነው። ያልሰራኸውን ደግሞ ይህን ሰርቻለሁ ማለት ወደፊት የማሰራውን እሰራለሁ ብለህ መናገር የተከለከለ መሆኑን ዓም ነው የሚናገረው። ይህ እንዲህ ያለው ነገር ቀላል እንዳይመስላችሁ። ከቡረ መቅተን አይ ከቡረ ገضበ ሚን አላህ ሱብሓነሁ ወተዓላ አላህን ከማስቆጣት በኩል በጣም ከባድ ነው። እሱ ነው የሚነግረን። አላህን ከማስቆጣት በኩል ከሁሉ ወንጀል የከበደ ነው እያለ ነው። አንተ ቁሉ ማለት የማትሰሩትን ነገር የማትፈጽሙበት ማለታችሁ አላህ ዘንዳ በጣም ከባድ ነው። إن الله يحب الذين يقاتلون في سبيله በአላህ መንገድ የሚዋጉትን ሰዎች ይወዳቸዋል ነው እያለ ነው ያለው። ስበቡ ቅድም ዋናው ስበቡ ብዙ ተብሏል። እኔ የማውቀው ግን መካ ተነበሩ ሙስሊሞቹ ብዙ አይደሉም፣ ካፊሮቹ ይበዛሉ። ለነብያችን መዋጋት አልተፈቀደላቸውም። ለምንድን ነው እንዲህ እያችን እያሳየን ለምን አንዋጋም እያሉ ይለምኗቸው ነበር። ነብያችን ይከለክሏቸው ነበር፣ ይጎተጉቱ ነበር እንዋጋ እያሉ። መዲና ከመጡ በኋላ ተፈቀደ። ከተፈቀደ በኋላ ፈሩ ወተረኩ ረሱላህ ሰለላሁ ዐለይሂ ወሰለም في غزوة من غزوة ما ኡሁድ። ይሄ ወቀሳ መጣ። እስካሁን ፈቀድልን ስትለፈልፉ አልነበረም? የማትፈጽሙትን ነው ስትለፈልፉ የነበራችሁት ማለት ነው። ሰበቡ ይሄ አይደለም፣ አጠቃላይ ነው፣ ለዛ ብቻ አይደለም ማለት ነው። ስለዚህ እንዋጋ እንዋጋ ሲሉ ተፈቀደ። ወተረኩ ረሱላህ ወዘሀቡ ሐሪሲን አላ አንፉሲሂም። ይህን ከባድ ነገር ነው ነቢዩን ጥሎ ማሄድ። ስለዚህ ይህንን ለምን ትላላችሁ የሚለው ለዛ ብቻ እንዲያተረቡ ሁልጊዜ አንዳንድ ሙፈሲሮች ሰበቧን ብቻ ሲሉ የሚሰማው ሰው ደግሞ ለዛ ሰበብ ብቻ መላእክት ይመስለዋል። ሰበቡ ባይኖርም ቁርአን መውረድ አይቀርም፣ ህግ ነው። ይሄ ነገር የማሰረውን መናገር ነብያችን ምራረን ተናግረዋል። ሙናፊቅ የሚያሰኝ ነው፣ የሙናፊቅ ባህሪ ነው ብለዋል። إن الله يحب الذين يقاتلون في سبيله በመንገዱ የሚዋደዱትን صفا የተሰለፉ ሲሆኑ صفا ظاهرا وباطنا የዛሂሩ መሰለፍ ጥላት ፊት ተሰልፈው ነብያችን ይወጉ ነበር አይደለም። የባጢኑ መሰለፍሳ አንዱ አንዱ ቀልባቸው የተለያየ ሳይሆን ከቀልብ ረጁልን ዋሂድ ሆኖ ማለት ነው። ይሄ ነው ሰው ቢጉ መጠላት የሚወዱት አንድ የሚሆኑት መቼ ነው? የዛሂር መሰለፍ አንዱ አይረባም፣ የባጢኑ አንድነት ነው።
የባጢኑ በአንድ መሰለፍ አመለካከታቸው ሁላቸውም ወደ አንድ ነገር ሲያተኩሩ ብቻ ነው። ይሄ ወደ ቀኝ ወደ ግራ ከተመለከቱ አንድነታቸው ዜሮ ይሆናሉ፣ አያሸንፉም፣ ይሸነፋሉ። ይህንን በተግባር አሳይተናል። فقه الجهاد أو فقه غزوة رسول الله في أحد፣ የኡሁድ ዘመቻ ላይ ምንድን ነው የተጠቀምነው የሚለው ላይ ትውስት خالفوا رسول الله ነቢያችንን ከለፉ። ውጤቱ ምን ሆነ? ነቢያችንን ማስመቷቸው ነው። ይህ ምን ያስይዘናል? አንድ ሰው ወንጀል ስለሰራ ደህነኛውም እንደማያመልጠው ነው። የተወሰኑ ሰዎች ወንጀል ተሰሩ፣ አሚርና ነህይ ተለለ፣ አምርና ነህይ ተለለ፣ ሁላቸውም አብረው ይጠፋሉ። ዱንያ ላይ አኼራ የሚቀጥለው ነው። አሚሩና ነህይ እያለ ግን ወንጀል የሚሰሩት የሚበላው በዛ ጋር የሚመጣ ዱንያ ላይ ሊያጠቃላቸው ይችላል። ግን የቂያም ቀን ይከሳቸዋል ነው ነብያችን ያሉት። ስለዚህ አብዛኞቹ ነብያችን አልኸለፉም። 50 ከዚህ 100 የሚሆኑ ሰዎች ናቸው የኸለፉት። ግን ያ ሁሉ ሰው የኸለፉት ያልኸለፉት አብረው ተገደሉ፣ ቆሰሉ። ነብያችን ተሰባ በላይ ቆሰሉ። አዎ ይህ ሁሉ ጥርሳቸው እስኪወድቅ ድረስ ነብያችን በምን ሰበብ ነው? ነብያችን ወንጅለው ነው። በአንደኛችን ወንጀል ሌላችንም እንደምንበቃ ነው። ስለዚህ አንድ ነገር ሙንከር ሲሰማ ሁላችንም ዝም ማለት አደጋ መሆኑ وخصوصا للعلماء من رأى منكرا فليغيره እያሉ ነብያችን መመሳሰል እከሌ ነው የተናገርኩት እንደሆነ ነገ ደግሞ ስሜን ያጠፋኛል ብለን ዝም ካልን ዱንያ አኼራ ስማችን እንደሚጠፋ ወቁ። አኼራ ዘባን ላይ ነው ያለነው። ተመሳሳይ ነው ሁሉ። በሰማይ ላይ እየተረጨ ነብያችን የከለከሉትን እንዲህ ሐላል ተደርጎ إذا سكت العالم በጣም ይገርመው ዑለሞቹ ተናግረዋል። አልሐምዱሊላህ ሁሉም ሐራም ነው ብለዋል። ዘመናዊ አዋቂ ነህ የሚለው ግን የዘመናዊ ሙስሊሞች ሙስሊሙን እንዲያጠቁሩ ስሙን እየለፈለፉ ነው ያሉት። وخصوصا الذين أقامتهم إيران፣ ኢራን ያቆመቻቸው ባለጌዎች አሉ። ደግሞ ስማቸውን አላነሳም፣ ጋዜጣ የሚሸጡ ሰዎች ናቸው። በወር በወር ደመወዝ አላቸው ከኢራን። የእስልምናን ስም ለማጥፋት የኢራንን አንድነት እንትን ለማለት እናንተ ልታውቁ ትችላላችሁ። ስለዚህ ያለንበት በላ ላይ ነው ያለነው ማለት ነው። ሁላችንም ግን እኔና ሚስቴ ደህና ትሆን ብለን ዲኑ ሲነቆር ዝምታን ምንም ፖለቲካ ውስጥ ሳትገባ ሙንከር ነገር ስታይ ዝምታል የሚያጋጥመው ምንድን ነው? የራስ ወንጀል ቀላል ነው፣ ግን እስልምና ሲመታ ዝም ማለት የለብንም። እንዲህ ያለ ነው ነብያችን የከለከሉትን ሐዲስ ጥሎ አህሉ ሱና ወል ጀማዓ የሆኑ ሰዎች እየተሰደቡ እነ ኢብኑ ተይሚያን ባለጌ ነው ሙዕተዚላ ነው እየተባሉ ቀርዛዊ እንደ ነብይ እየተደረገ እነ ኢብኑ ተይሚያና ባሊሳ ወንጀለኛ ናቸው። ይህን የሚለው ማን ነው? ጭራሽ ተራ ሰው። ይህን ስንል ዝም ማለትም ተገቢ አይደለም ነው፣ እንዳንዋረድ ነው። እሺ إن الله يحب الذين يقاتلون في سبيله صفا። صف ማለት አንድ በሆኑ አንድነት ዋና ጠቃሚ ነው። አንድ ታልሆንክ ጀማዓ መስጊድህም አጅር አታገኝም። ጀማዓ የምንሰግደው ለምንድን ነው? የአንድነትን ለማጠናከር ነው። ዘካ የሚወጣው ምንድን ነው? ሀብታሙ ድሃው እንዳይለያይ። ሐጅ የምናደርገውም አንድነትን ለመመካከር ነው። አረፋ ላይ كل أعمال الإسلام تشير إلى الوحدة وتأمر إلى الوحدة አንድነትን ነው። አንድነት እየተበጣጠሰ እያለ ዝም ካልን ግን ራሳችን አደጋ ላይ እንወድቃለን ነው። كأنهم بنيان ህንፃ የግንቦች መስለው፣ ግንብ ማለት ነው የሚመስለው፣ مرصوص ማለት የተስተካከለ ማለት ነው። ግንብ ራው ላይ አንዱ ድንጋይና ድንጋይ ሲናበርበት ሁለት ድንጋይ መምሰል ሳይመስል ከመሬት አንስቶ ሰማይ ጠቀስ ፎቅ ሲሰራ ድንጋዮቹ የማይለዩ በተላው ላይ ሌላ ተነቅቦበት አይሆንም። ግንቡ ራሱ አገነባቡ ተስተካክሎ የተገነባ በመካከለኛቸው ልዩነታቸው ድንጋዮቹ የማያስታውቁ እነዛን ህንፃ መስለው የሚዋጉ ነው። ይህን ማለት እንግዲህ አሰላለፋቸው يجاهدون يحبون الذين يقاتلون في سبيل الله صفا ظاهرا وباطنا كأنهم بنيان مرصوص ሆነው የሚዋጉትን አላህ ይወዳቸዋል። ተወደደሳ ኢማን ይጨምራቸዋል። قوة الإيمان ይጨምራቸዋል። ዒልም ይጨምራቸዋል። ከራማ ይጨምራቸዋል። ጀነት ይሰጣቸዋል። ከወንጀል ላይ ይጠብቃቸዋል። ብዙ ነገር ነው። አላህ ተወደደ። እሺ ከተቀደለ እሺ ያልተመጣው መሰለኝ።
وفي الحديث وهذا استدل إنكار على من يعيد عيدة أو يقول قولا لا يفي به. ቅድሙን لم تقولون የሚለው ላይ ነው። ንግግር ተናግሮ የማይሞላውን ይሄን አደርጋለሁ ብሎ የማይሞላ ማለት ነው። ولهذا استدل بهذه الآية الكريمة من ذهب من علماء السلف إلى أنه يجب الوفاء بالوعد ቃልን መሙላት ግዴታ ነው። እዚህ ውስጥ እንዳገባ مطلقا ማንኛውም ይሁን سواء تترتب عليه غرم للموعود أم لا. واحتجوا أيضا من السنة بما ثبت في الصحيحين أن رسول الله صلى الله عليه وسلم قال: آية المنافق ثلاث، إذا وعد أخلف، وإذا حدث كذب، وإذا اؤتمن خان. የትኛው ነው ማስረጃው ይህ? وإذا وعد أخلف እዚያ ላይ ማለት ነው። وفي الحديث الأخرى في صحيح البخاري ላይ وإذا أربع من كن فيه كان منافقا خالصا، من كان فيه واحدة منهن كانت فيه خصلة من نفاق. አራት ካለበት ጥንቅቅ ያለ ሙናፊቅ ነው ማለት ነው። አንዷ ካለችበት አራቱ አንድ ያለበት ማለት ነው። ምንድናቸው? فذكر صلى الله عليه وسلم منهن إخلاف الوعد ቃል አለመሙላት። وقد استقصينا الكلام على هذين الحديثين في أول شرح البخاري، البخاري شرحوال. كبر مقتا عند الله أن تقولوا ما لا تفعلون. وروى الإمام أحمد وأبو داود عن عبد الله بن عامر ربيعة قال: أتانا رسول الله. عبد الله بن عامر እኛ ቤት ነብያችን መጡ አለ። ወደ ውጭ ለጠዋት ስል يا عبد الله استني تعال تعال አለችው እናቱ። ምልስ ሲል ና እሰጥሃለሁ ና እሰጥሃለሁ ስትለው እንዲያወጣባት ወደ ውጭ ና የምሰጥህ ነገር አለ ስትለው ምልስ ሲል ምን ልትሰጪው ነው አሏት ነብያችን። ተምር ልሰጠው ነው አሉ። ባትሰጪው ኑሮ ተከዛቦች ትቆጠሪ ነበር አሏት። ልጅሽን ልጅ መኪና እንዳያገኘው አንድ ችግር እንዳያገጥመው ና እሰጥሃለሁ አለችው። እንዳይሄድባት ልትሰጪው ነው ዝም ብለሽ ነው እሰጠዋለሁ ተምር። ባትሰጪው ኑሮ ውሸታም ነሽ ከውሸታሞቹ ትሆኛለሽ አሉ ነብያችን። ቃል መሙላት ለልጅህ እንኳ ለሰው ልጅ ብለሽ ቃልን ታልሞላ فتكون أنت فتكون عليك آية خصلة من النفاق ከባድ ነገር ነው ማለት ነው። ዋናውም بنيان مرصوص كأنهم بنيان مرصوص مثبت لا يزول ابن كثير. بنيان ማለት ህንጻ ማለት ነው። مرصوص ማለት የተረጋገጠ ምንም ዘልዘላ የማያረጋግጠው መሬት የሚንቀጠቀጥ የማይወድቅ ማለት ነው ብለው ፈሰሩት። ይሄ ምንድን ነበር ያልኩት? ረሶ ማለት የተስተካከለ ማለት ነው። ስለዚህ ሙስቢትም ያው ነው። ያስተካከለው አንድ ነገር ሲመጣ የሚወርቅ ከሆነ ዋጋ የለውም። ይሄ በማዕናው ዋናው ጥሩ ተፍሲር አይታቸውም። ይሄኛው አስሉ ነው፣ ግድ የለም። እሺ።
وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد فلما جاءهم بالبينات قالوا هذا سحر مبين.
يخبرنا سبحانه وتعالى عن قول موسى وإذ قال موسى موسى ያለውን አስታውሱ لقومه ለወገኖቹ كل رسول أرسل إلى قومه إلا نبينا محمد عليه الصلاة والسلام እና ወደ ነቢያቸው ነው ወደ ቆማቸው የተላኩ ስለሆነ እናንተ ወገኖች ሆይ يا قوم لم تؤذونني ለምን ታስቸግሩኛላችሁ? ማስቸገር የሚባለው ብዙ ነው። ሁሉም ደርሶባቸዋል። كما قال عليه الصلاة والسلام رحمه الله موسى فإنه أوذي بأكثر مني ከኔ በበለጠ ነቢያችን ታላቅ ብዙ ተቸግረዋል አይደለም እንዴ? ከኔ በበለጠ ብዙ ችግር ደርሶበት ሰብሯል አሉ ነቢያችን። ስለዚህ ወገኖች ሆይ ለምን ታስቸግሩኛላችሁ? لم تؤذونني وقد تعلمون كل كافر يعرفون الحق ولكن حسدا كبرا ለኩራት አይቀበሉም። أني رسول الله إليكم እኔ ወደ እናንተ መላኬን እርግጥ ታውቃላችሁ። ስለዚህ ውሸቱን ነው እንዲህ ነው እያላችሁ ሰሜን ለምን ታጠፋላችሁ? ለምን እንዲህ ታደርጋላችሁ አላቸው። አልተመለሱም። فلما زاغوا فلما زاغوا ማለት ምንድን ነው? ዛገ፣ ብረቱ ዛገ ይባላል። ማዛግ ታውቃለህ አማርኛ? ዛጉ ማለት ምንም አእምሯቸው አልሰራም፣ ባዶ ሆነ ማለት። የዚህ የእሳቸውን ንግግር ጥቅምና ጉዳቱን ሊጠቀሙ አልቻሉም። ስለ فلما زاغوا أزاغ الله። أول مرة አላህ ቀልባቸውን አያዝገውም። أول مرة ሂዳያ አይከለክላቸውም። فምንድነው ዝም إن الله والله لا يهدي القوم الفاسقين ነው። لا يهدي القوم الفاسقين። መጀመሪያ ሂዳያ የማይሰጣቸው እነማንን ነው? ሐዋርያት። ዘላለም የሚፈርድባቸው እነማንን ነው? መጀመሪያ እሳቸው ሲስቱ ነው። እምቢ ሲሉ ቀልባቸውን ያሽገዋል ማለት ነው። ስለዚህ فلما زاغوا أزاغ الله قلوبهم ቀልባቸውን ተዛዛጉ። እሳቸው ሲዝጉ ጊዜ ራሳቸው መጀመሪያ ራሳቸው ዛጉ፣ ለመቀበል የተዘጋጁ አልሆኑም። ጆሮአቸውን ሊያዳምጥ አልቻለም። ኸይርም ሊናገሩ አልቻሉም። ዛጉ ማለት ነው። ዛሂራቸው ቀልባቸው ተዛ ተበላሸ ነው። በዛ ምክንያት እንዳይቀበልና የጀሃነም እንዲዘሩ እንዲሆኑ አደርጋቸዋለሁ። ለምን ዘከረው ይሄ ለኛ? እናንተም ሙእሚን ነኝ ብላችሁ ይሄ ሙሳ ተቀበሉት ያበቁ ያልተቀበሉትም ነው የሚነግረን። ሙእሚንም ሆኖ ሲያበቃ ቀልቡ ተዛገ በቁርአን በኩል እንደዛው ነው። فكيف እንዴት አድርጎ ቀልቡ ይዝጋል? ሙእሚን የሆነ ሰው ቁርአኑን ለሶደቃ ጁምዓ መቀሪያና በረመዳን እንጂ ቤቱም ሆነ በውጭ ተግባራዊ አያደርገውም። መላእክት መኖሩን ለሂዳያ መሆኑን አያውቅም። ቁርአን ተቀምጦ እንጨት ቀብር ያመልካል። ቁርአኑን ዛገ ማለት ነው ሰውየው። ቁርአኑ ቁርአን የከለከለው ይሰራል እንዴ? አይሰራል እንዴ? اليوم أكملت لكم دينكم ብሎ ቁርአን ሲያበቃ እሱ ጨምሮ ይሰራል። ይህም ማለት ነው ዘይግ ነው። ነቢያችን ያልሰሩትን عليه الصلاة والسلام ሰሃቦቹ ያልሰሩትን ኢባዳ ብሎ ሲሰራ ምን ይባላል? ዘይግ እንጂ። ስለዚህ አሁን ያንን እንደዚህ በጀማዓ እየተሰራ ነው ያለው። ምንም ወደ ፖለቲካ የማይገባ ሌላን የማያስቸግር ነገር አልነበረም። ብቻ እስልምና ይጥፋ ጥሩ ሙስሊሞች እንዳይገኙ ብሎ የሚታገል ሰው ቁርአን ቢቀራም ቢሐፍዝም ቀልቡ ይታሸጋል፣ እንዳይቀበል ያደርገዋል ማለት ነው። فلما زاغوا أزاغ الله قلوبهم። ለምንድን ነው አላህ ቀልባቸውን ያዛገው? والله لا يهدي ጀነት የሚያስገባን ስራ እንዲከለክላቸዋል ማለት ነው። መጀመሪያ ተሳቸው ሲመጣ ተመክረው እምቢ ታሉ፣ እምቢ ታላችሁማ ብሎ ቀልባቸውን ያሽገዋል ማለት ነው። አላህ ያሽገውን ቀልብ ነብይም ሆነ ወልይ ሊከፍተው አይችልም ማለት ነው። እሱ አላህ በረህመቱ ያስፈተው በቀር። وإذ قال عيسى ابن مريم የዚህን ሙሳን እናየው وقد تعلمون أني رسول الله إليكم أي لم توصلوا لم توصلون الأذى إلي وأنتم تعلمون صدقي فيما جئتكم به من الرسالة وفي هذا تسلية لرسول الله صلى الله عليه وسلم። መኮች ነቢያችን በጣም ሲያስቸግሯቸው የራሳቸው ዘመዶች ናቸው፣ ሐቅ መሆኑን እያወቁ እንዳያዝኑ እኔ ብቻ አይደለሁም ብለው እንዲሉ ለማጽናኛ ነው። فيما أصابه من الكفار من كفار مكة من قومه وغيرهم وأمر له بالصبر صبروا ተባሉ። فيما أصابه من الكفار من قومه ولهذا قال صلى الله عليه وسلم رحم الله على موسى لقد أوذي بأكثر من هذا فصبر. وفيه نهي للمؤمنين ሙእሚኖችንም አምኛለሁ ብሎ እንዳይዝናኑ ነብዩን እንዳያስቸግሩ። ነቢያችን የሚያስቸግራል የለም? በምንድን ነው የሚያስቸግሩት? أن ينالوا من النبي صلى الله عليه وسلم أو يوصلوا إليه أذى كما قال تعالى يا أيها الذين آمنوا لا تكونوا يا أيها الذين آمنوا لا تكونوا يا أيها الكفار ما قال يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها። እንደ ሙሳ ሰዎች እንዳትሆኑ መሐመድ እንዳታስቸግሩ እያለ ነው አላህ። ኧረ ይሰማል። ስለዚህ ማስቸገር ምንድን ነው ነው? በህይወታቸው ነው ባል በሁሉ በህይወታቸው የታወቀ ነገር ነው። መካ ተነበሩ የተቸገሩት፣ መዲና ተኖሩ እስኪሞቱ ድረስ ሐታ ማተ ቢሱም ሱም አብርታቸው ነው የገደሏቸው። ላኪን አጀላቸው ታይደርስ አይገሏቸው፣ ዲናቸው ታይሞላ አይደለም የገደሏቸው። ሊየናለ ደረጀተ ሹሃዳ ነው የሞቱ። ከሞቱ በኋላ ነቢያችን ደስ የሚላቸው እንኳን ዲናቸው ሲስፋፋ ነው። ሰላሙ አለይከ አዩሃ ነቢዩ ወረሕመቱላህ ማ ማዕና ሰላሙ አለይከ ባዕደ መውቲሂ? ከሞቱ በኋላ ሰላም ሁኑ ማለት ማለት ነው። ነቢያችን ሰላም ናቸው፣ ሞተዋል፣ ወደ አኼራ ትልቅ ደረጃ ላይ ያሉት። ፈከይፈ ትሰሊም አለይሂ ሰላም ሁኑ ሚን ኩል ማ ተክረሁ ማለት ነው። አላህ ነቢያችን በዲናቸው ያስባሉ። ዲናቸውን መጥፎ የሚደርስበትን ነገር ሰላም ይሆኑ ማለት ነው። ዲናቸውን መጥፎ የሚደርስበት ይሆኑ ያስባሉ፣ ያዝናሉ። እንኳን ሌላ እብኑ ቀይም እንዳለው አንድ ሰው ተሞተ ልጆቹ በጥሩ ሁናት ይስሉታል፣ ልጆቹ መጥፎ ተሆኖ ያዝናል ብለዋል። ስለዚህ አታሸግሩ ነቢያችንን ነው የሚለው ብዙ ነገር የሚያስቸግራቸው ማለት ነው። ቁርአንን አላግባብ ማድረግ፣ በነቢያችን ሐዲስ መጫወት፣ ሐዲስ ያልሆነውን አንስቶ መናገር። አዎ እዚህ ላይ መውሊድ ላይ አንድ ሴትዮ ሐዲስ ብላ አንጥታ እስካሁን ሰው ሲሸገር እንደው ይሄን ሐዲስ አታመጭልን እንደው አሏት። ሞኝ ስላልገባው ሰው ሺዓዎች የሚያደርጉትን መስማት አለባችሁ። ኩቱብ ሲታ የሌለ ሐዲስ ይቺ ሴትዮ ራስ ያገኘችው እንዴ? የቁርስ ጋዜጣ ስለተናገረች ነው። ቁርስ ቁርስ አለ ያድርገው ብለናል። ቁርስ የማርፈጃ ቁርስ ነው። ከዛ ሺዓዎች የሚያደርጉን ታሪካቸው ማንበብ ነው ያለብን። አህለ ሱናዎች አንድ ሐዲስ ታመጡ የኛ የአህለል በይትን ሐዲስ በከሰው ተቃራኒ ነው። በእሳቸው ተቃራኒ ሐዲስ አድርጋችሁ ረክባችሁ ብትናገሩ ፍቃደኛ ነብያችን ፈቅደውላችኋል ብለዋቸዋል። ኹመይኒ አልገባችሁም መሰል። አህለ ሱናዎች የሚሉት ሐዲስ አለ፣ በዛ ተቃራኒ ነው ትክክለኛው። ቢድዓ ክልክል ነው የሚል ካለ ሐዲስ ቢድዓ ነብያችን ፈቅደዋል በል። መውሊድ ቢድዓ ነው ስላሉ መውሊድ አውጡልኝ ብለዋል ነብያችን ብላ ነው ያዘጋጀችው። አይ ራሱ ጋዜጣው ለኢራን ያዘጋጀችው ግን ደሞዝ መከፍላቸው ናቸው። ቆይ እሺ፣ ለነቢያችን ማስቸገር ማለት ቀላል እንዳልሆነ አሁንም ወደፊትም እንዳለ ነው። ወኢዝ ቃለ ዒሳ እብኑ መርየም ዐለይሂ ሰላቱ ወሰላም ዒሳ የመርየም ልጅ እንዳሉት ሁሉ ያሉትን አስታውሱ። ያ በኒ እስራኤል እናንተ እስራኤል ልጆች ሆይ ኢኒ ረሱሉላህ ኢለይኩም እኔ ወደ እናንተ መልእክተኛ ነኝ፣ የአላህ መልእክተኛ ሙሰዲቀን ሊማ በይነ የደየ በፊቴ የነበረውን ተውራትን ገጣሚ ሆኜ የመጣሁት የተውራት ተቃራኒ አይደለሁም። ሙሳ የከለከለውን ልከለክል ሙሳ ያዘዘውን ላዝ ነው እንጂ ተቃራኒ ሆኜ ሙሰዲቅ ማለት ያንን የሚያሳምን እዛ ጋር የሚገጥም ነው የመጣሁበት ለተውራት ወሙበሽረን ቢነቢይ የእቲ ባዕዲ ከኔ በኋላ ለሚመጣው ነብይ ደግሞ የማበሽር ሁኜ ከኔ በኋላ እስልምናን ይሄ የሚያደርግ ይመጣል ብዬ ለማበሸርም ከማ በሸረ ኩሉ الأنبياء لمن يأتي بعده ነብዩ በኋላ የሚመጣውን ይነግሯል። እኔም ነገርኳችሁ። من بعدي اسمه أحمد ስሙ አህመድ የሆነ አንድ አህመድ የሚባል ፓኪስታን ህንድ ውስጥ ተፈጥሮ የሙስሊም ልጅ ነው የሚባለው ተማረ። ሲያበቃ ኮርስ ሰጡት። ኮርስ ሲሰጡት ምን አደረገ? ነብይ ነኝ አለ። ከነብዩ በኋላ የተላኩኝ ቁርአንም ነግሯል ስለኔ ከኔ በኋላ አህመድ ይመጣል ብሎ መሐመድ ተናግሯል። የነብዩ መሐመድ ንግግር ነው ይሄ ብሎ ተናግሮ ብዙ የአይሁድ ተከትለውት አሁን ወደ ጥፋት ሄዷል ሃይማኖቱ። ከዛ ምን አሉ? ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات ያ ዒሳ ያበሸሩት ወደፊት ይመጣል ያሉት በተግባር ሲመጣ ጊዜ የዛ ጊዜ አምኖ ነበር አይደል? በዛሂር በተግባር ሲመጣ فلما جاءهم بالبينات ነቢይ ለመሆኑ ማስረጃ ይዞ ሲመጣ ጊዜ قالوا መቀበሉን ትተው ሲህር ነው አሉ።
የመጣበት ያ በይናው ቁርአኑ ድግምት ነው አሉ። እሱ መሐመድ ደግሞ ሳሂር ነው አሉ። ነብዩ አስር ነግረዋቸው ሲያበቃ ወደፊት እንዲህ ይመጣል ብለው ሲያበቃ ሲመጣ ሳይመጣ በፊት አምነው የነበሩትን ከመጣ በኋላ ግን ሲህር ነው አሉ። هذا سحر አሉ ሙቢን ግልጽ የሆነ ሲህር ለመሆኑ ማንም የሚያስተባብለው አይደለም፣ ግልጽ ሲህር ነው ብለው አሉ ቁርአን። እሺ ومن أظلم أي لا أظلم ወንጀለኛ የለም ممن افترى ከፈጠረ የበለጠ በአላህ ላይ ውሸትን። ውሸት የፈጠረበት ምክንያት ደግሞ ወደ ኢማን ስለተጠራ ብቻ እና ወደ ጀነት የሚያስገባ ሲሉት ፈጥሮ ውሸትን ለመካድ ድንጋይ ፈነቀለ። ومن أظلم ممن افترى على الله الكذب وهو يدعى إلى الإسلام። በሌላ ስርፋ ومن أظلم ممن منع مساجد። ሁለታቸው እንዴት ይባለጣሉ? ያኛው ሐቅን ተመከልከል በኩል የአላህን መስጊድ መከልከልን የሚያህል የለም ነው። ውሸት ደግሞ ተመዋሸት በኩል በአላህ ላይና በነብዩ ላይ መዋሸትን የሚያህል የለም። አላህ ያላለውን ማለት ማስተባበል ፈጥሮ በውሸት በመሬት ላይ ውሸት እሱን የሚያህል የለም ማለት ነው። በምን ምክንያትም ወሆ ይድዓ ስለተጠራ ኢለልኢስላም ወላሁ ላ የህዲ አልቀውም አዛሊሚን። ወንጀለኞችን ደግሞ ሂዳያ አይሰጣቸውም፣ በዛው እንዲሞቱ ያደርጋቸዋል። ሐቅን ለማጥፋት ስለጣሩ ሐቁ አይጠፋም። እሳቸው ግን ሂዳያውን ታያገኙ ይሞታሉ። እምቀኝ ይሄ ነው የምፈራው። ሌላ ወንጀሎች ቢሰራ ዝናብ ድርቅ ሊመጣ ይችላል፣ በሽታ ሊመጣ ይችላል። ግን ሐቅን ለማጥፋት የምንጣጣር ከሆነ ኢማናችንን ያበላሽብናል፣ ቀልባችንን ይዘጋዋል። በዚህ ላይ ነው ሙከራውን ይሉ ነበር ኢብኑ ቀይም። ስለዚህ አሁን እዚህ ሰዎች ሐቅን ለማጥፋት ሲህር ነው ምናምን ስላሉ ዟሊሞች ናቸውና ዟሊሞችን ደግሞ ሂዳያ አይሰጣቸውም ይላል። ወላሁ ላ የህዲ አልቀውመ ዛሊሚን። ዩሪዱና ያስባሉ ሊዩጥፊኡ ኑር አላህ የአላህን ብርሃን ለምሳሌ ጀንበርን፣ ጨረቃን ብርሃን ናቸው አይደለም? እሳቸውን እፍ ብለው ለማጥፋት ያስባሉ። ይችላሉ? አይችሉም። ጀንበርና ጨረቃን እፍ ብለው ማጥፋት እንደማይችሉ ሁሉ እስልምናን እፍ ብለው ሊያጠፉት አይችሉም። የተነቀሉት እንዲጋር ቢሰሩ የተወሰኑ ሰው ሊያስቸግሩ ይችላሉ እንጂ እስልምናን ተመሬት ላይ አያጠፉትም። በሰይፍ ነው እስልምና የተስፋፋው እያሉ ያወራሉ። እንደምታውቁት ታሪክ ላይ አንድ መንደር እንኳን ነቢያችን በሰይፍ ሰለሞ ያሰለሙት ነገር የለም። ሰሃቦቹም ከዛም በኋላ የመጣባቸውን ጥላት ግን ሀገራቸው ላይ መልሰዋል። በኃይል ሰለመ በነቢያችን ጊዜ ታሉ። አሁንስ አሜሪካ ማን ወሰደው? በሰይፍ ነው የሄደው። አሁንስ አውሮፓ ያን ያህል የፈላው ከየት ነው የመጣው? አሁንስ አፍሪካ ውስጥ ሁሉ እስልምና የመጣው በሰይፍ ነው? እስልምና እሱ ነው የሚያስፋፋው። ወለው ከሪሀ አልካፊሩን ወለው ከሪሀ አልሙጅሪሙን። ስለዚህ ዩሪዱነ ሊዩጥፊኡ ኑረ አላህ ማለት እስልምና ኑር ነው፣ ማንም ሰው ሊያጠፋው የማይችል ነው። ጀንበርና ጨረቃን እፍ ብለው እንደማያጠፉ ሁሉ ይህንን አያጠፉትም። ወላሁ ሙቲሙ ኑሪሂ እሳቸው ለማጥፋት ባሰቡ ቁጥር ብርሃኑን እየሞላው ይሄዳል። አላህ በነካኩት ቁጥር እዛ ትርፋ ላይ ብዙ ቡቃያ ይበቅላል። አንድ የእስልምናን ቡቃያ አጠፋለሁ ብለው በሚጥሩ ጊዜ በሺህ የሚቆጠር ይፈጠራል ማለት ነው። በአይነቱ ይሻል ነበር። ወለው ከሪሀ አልካፊሩን ከሃዲዎች ቢጠሉ እንኳ በእሳቸው አይደለም፣ በአላህ እጅ ነው ቁርአን። ወለዚ አርሰለ ለምንድን ነው አላህ ይህን እስልምና ማንም ሊያጠፋው ያልቻለው ለምንድን ነው? ወለዚ አርሰለ ረሱለሁ መሐመድ የላከው እኮ ረሱል እሱ ብቻ ነው። እሱ ስለሆነ የእሱ ሰው ይሸነፋል? አይሸነፍም። ወለዚ አርሰለ ረሱለሁ ቢልሁዳ በራስህ አእምሮ ብሎ አይደለም የላካቸው። አንተ ጥሩ ነው ያልከውን ጥሩ ነው ብለህ አስተምር አላላቸውም። لتبين للناس ما نزل إليهم. هو الذي أرسل رسوله بالهدى، الهدى هو القرآن، ودين الحق هو الإسلام. ሐቅ በሆነ ዲንና በቁርአን የላካቸው አላህ እሱ ነው። ለምንድን ነው የላካቸው?
ليظهره ማነው ይዝሂር የሚያደርገው? ነብዩ አይደለም፣ አላህ ነው። ليظهره ليكون غالبا على الدين كله ليظهره على الدين كله يظهر ማለት ليعليه ከላይ ሊያደርገው ማለት ነው። አሸናፊ ሊያደርገው ማለት ነው። ስለዚህ እኛ ተጣጥረን ልጆቻችንን እስልምና ባናራምድ ራሳችንን እንከስራለን እንጂ ራሳችንን እንወቀሳለን እንጂ እስልምናውን ግን ልናጠፋው አንችልም። መድረሳ ባከፍት፣ ቁርአን ትምህርት ቤት ባከፍት፣ ባታስተምር እስልምና አይጠፋም። የሚጠፋው ራስህ ነው ነው የሚለው። على الدين كله ولو كره المشركون ሙሽሪኮቹ እንኳን ቢጠሉ እስልምናን አላህ የሚጠብቀው የሚያካሂደው እሱ ነው፣ የሚያስተምረው እሱ ነውና በጉልበትና በራሳችን አስተያየት አይደለም። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ هل أدلكم አላመላከታችሁም? ማን ነው የሚለው? ልንገራችሁ። ምን ነው በላ ንገረን ንገረን። በላ ማለት ቅድመት ነው ሲፋ ነው። ልንገራችሁ ወይ? አይ አንተ ቀትንገረኝ ማለት ስለዚህ ንገሩ ነው ንገረን አላህ هل أدلكم ላመላክታችሁ ግን ንግግሩ ከበድ አይሆንም። ላመላክታችሁ ወደ ጠይቆች ቀርበው ነው። እሺ አመላክተን ነው ምንድን ናቸው እሳቸው? አላ ቲጃረቲን በንግድ ላይ ንግድ ትርፍ በትርፍ የምትሆኑባትን ንግድ ላሳያችሁ። ትርፏ የዘላለም የሆነ የማከስሩባት ትርፍ ልንገራችሁ። ላትምሺ ላ ቻይና አው ኢላ ዱባይ ትርፍ ላመላክታችሁ ማለት የቱ ነው ትርፍ ማለት? يفسرها ويبينها سبحانه وتعالى ትርፍ ልንገራችሁ ይህን ያህል የማይባል هل أدلكم على تجارة ما معنى تجارة ንግድ ያቺ ንግድ تنجيكم የምታድናችሁ ያቺ ንግድ ያለትን እየፈሰረልን ነው። تنجيكم من عذاب أليم አሳማሚ የሆነ ቅጣት ጀሃነምን የምታድን ንግድ ምንድን ናት እሷ? ጀሃነምን የምታድን ንግድ تؤمنون بالله በአላህ ልታምኑ። وكيف الإيمان بالله كل الناس وكل الكافر يقولوا ፈጣሪ የለም ይላል። የመካ ካፊሮችም አላህ አላህ ይላሉ። خالق السماوات والأرض ይላሉ። መሬትና ከሚፈጠረ ዝናብ የሚያወርደው እሱ ነው ይላሉ። هل يعدون من المؤمنين؟ لا. إذن ما هو الإيمان بالله؟ ይነግረኛል። እሺ
الإيمان بوجود الله.
بوجود الله. እሺ
الإيمان بوجود الله والإقرار بالربوبية وبالألوهية وبالأسماء والصفات.
ባጭር ብነግርህ الإيمان بالله يشمل كل ما يجب الإيمان به. በአላህ ታመንክ ጠቅላላ አላህ ያለውን ታምናለህ። لكن كيف تؤمن بالله؟ ችግሩ ይሄ ነው። አላህን በምን ታምነዋለህ? በምን ታምንበታለህ? ማን ያስተዋወቀ? መጀመሪያ ማመን መጀመሪያ እውቀት ይቀድማል። ስታውቀው ታምነዋለህ። ማን ነው የሚያስተዋውቅህ? ራሱ በራሱ ነው። በስሞቹ بأسمائه الحسنى እንዲህ ያለው ብሎ ነግሮናል። ከዛ ወዲያ ሌላ ሰው መጥቶ አላህ እንዲህ ነው ቢልህ ተቃራኒ ባለጌ ይባላል። ትናንትና ነገር መሰለኝ የአብደረዛቅ ነው ስሙ። አንድ ሰው መጣና ማነው ስሙ አንተ አያውቀውም። አብደረዛቅ ነኝ አለ። አይ አብደረዛቅ አይደለም ከበደ ነው ምን ይባላል? እራሱ አያውቅም። ጠየቀው። ሲጠይቀው ትክክለኛ ስሙን ሲነግረው አይደለህም ማለት ነው ይባላል። አላህን አያውቀውም። አላህ ራሱ እንዲህ ነኝ ብሎ ስሙን ነገረ። አይ አይደለህም እንደዚህ ነህ ብሎ የሚነግረው ማነው? አልጀህሚዩነ አልአሻዒራ። تؤمنون بالله እንግዲህ الإيمان بالله يشمل كل ما يجب الإيمان به وهو يتضمن أربعة أمور: الإيمان بوجوده، بربوبيته وبألوهيته وبأسماء وصفاته። ይህን ደግሞ በመማር እንጂ ዝም ብሎ አባት እንደሚለው አላህ የሚለውን ብቻ መስፈን አይደለም። ትክክል ማወቅ አለብህ። ስታውቀው ነው የምታምነው ማለት ነው።
ባህሪውን ማወቅ፣ የሚወደውን ማወቅ፣ የሚጠላውን ማወቅ ነው። ورسوله ረሱሉን ማመን፣ ነቢያችንን ማመን ማለት መልእክተኛ መሐመድ ያሉ ብሎ መንዙማ መጨፈር አይደለም። أين ولد وأين تربى وأين أرسل وكيف أرسل ولماذا أرسل وماذا يكرهه وماذا يحبه ይህን አውቀህ ከነፍስ አብልጠህ ወደህ መከተል ነው። ይህን ነው። ካላወቃቸው ልታምን አትችልም። ነብዩ ያልናቸው ሀገራቸው ወይን ነው፣ ኢራቅ ነው፣ መካ ነው፣ መዲና ቢሉ ኢራን ነው ታልክ የተወለዱበት ወይን ነው፣ በመቼ ጊዜ ተወለዱ፣ የሚወዱት ምንድን ነው፣ የሚጠሉት ምንድን ነው? የሚጠሉት መውለድ ነው፣ ቢድዓ። የሚወዱት ሰውን መከተል፣ አላህ መከተል ነው። ይህ በቁርአን በሐዲስ ያለው። ማን ነው የጀመረው መውሊድ? ሺዓዎች ናቸው። ከ450 ዓመት በኋላ ከዛሬው أكملت لكم ካለ በኋላ፣ አዎ፣ تركت فيكم شيئان ما إن تمسكتم بهما لن تضلوا ካሉ በኋላ وتجاهدون ሶስተኛው في سبيل الله በአላህ መንገድ ልትታገሉ። تجاهدون في سبيل الله ዋና ትግሉ የአላህን የእስልምናን ጥላት ያጠራት መጣት መታለ መታገል ያ ብቻ አይደለም። تجاهدون جهاد النفس አለ፣ جهاد الشيطان አለ፣ جهاد العدو አለ። جهاد النفس ምንድነው? ቁርአን በመቅራት፣ እስልምናን በማወቅ፣ ነብያችንን በማወቅ፣ የከለከሉን በመከልከል ትልቁ ይሄ ነው መሰረቱ። ያው በገንዘባችሁም ሆነ በነፍሳችሁ ገንዘብ ዘካውን አይደለም ይላሉ። ለዲኑ ብለህ ገንዘብ ማውጣት አለብን። ذلكم خير لكم ይሄ ለእናንተ ከሁሉም ነገር የበለጠ ነው። ሰማይ ጠቀስ ህንጻ ከመስራት፣ አራት ሚስት ከማግባት፣ የሆነውን ተማድረግ ይሄ የሆነው ሆኖ ቆይተህ መሞት አይቀርምና የጀነት መሬት የምታገኝበት ይሄ ነው ያለ ገንዘብህን ላላህ ማውጣት። ذلكم خير لكم إن كنتم تعلمون። እንደገና ደግሞ يغفر لكم ወንጀላችሁን ልብስ ያደርግላችኋል፣ ጀነትን ያስገባችኋል። ከበታቿ ብዙ አይነት ውሃ የሚፈስባት ومساكن طيبة የሚያማምሩ መኖሪያዎችን ያስገባችኋል። ቅድም ጀነት ያለው ይገባል። መኖሪያዎች፣ መቀመጫዎች፣ መዝናኛዎች ወስፉ ይሄን ያህል ብሎ የማይወሰፍ ለመናገር የሚያቅት መኖሪያዎችን ይሰጣችኋል። በየት? جنات عدن ጀነት عدن ብሎ ስፋት لا تزول ولا تخرج عنها ولا تطلب الحول منها አንተ ሌላ ትርፋ ልሁን ብለህ የማትፈልግበት፣ ሌላ ልቀይር ብለህ የማትፈልግበት ولو كنت أدنى درجة አዎ في جنات عدن መቀየርና መሞት መለየት የሌለበት ዛሬ ከጀነት ማግኘት ደግሞ هو الفوز العظيم هو الفوز المبين ትልቅ እድል ነው። ትልቅ ሀብት ማለት ጀነትን ማግኘት ነው። ሌላዎቹ ደግሞ የሰው ልጅ መቼም ዱንያ ላይ ያለንን ይወዳልና ولكم أخرى ሌላ ስጦታ አላችሁ تحبونها የምትወዷት نصر من الله ተጠላታችሁ ነስር ማግኘት أيا كان ጠላትህ አንተን ሊያጠፋ ከሆነ አላህ ከአንተ ይሆንልሃል። ፋት ቀሪብ ታገኛለህ። ፈት ቀሪብ በዚህ በጂሃድ ብቻ እንዳይመስልህ በምትዞርበት ሁሉ ነስር ታገኛለህ። ይህን ታረክ አላህ يكون معك። ስለዚህ إن تنصروا الله كيف ننصر الله أولا አንተ أولا እስልምናን አውቀህ መከተል ነው። ከዛ ሌሎችን ቤተሰቦችን ነው። ከዛ ጎረቤቶችን ማስተማር አለብህ ማለት ነው። ለሰው ልጅ ኸይር መዋል አለብህ ነው። ዲኑን መርዳት አለብህ ነው። إن تنصروا الله አስቀድም ينصركم وإلا لا ينصركم። وبشر المؤمنين ይሄን ደግሞ ነስርን ቀሪብ ማግኘት ፈትህ ማግኘት ቀላል አይደለም። የጀነቱ ሳይጎልባቸው እዚሁ ዱንያ ላይ ፈትህ ቀሪብ ታገኛለህና እኒህን ደረጃ ይህን ማግኘታቸውን አበሽራቸው፣ ንገራቸው አላቸው ነቢያችንን። አንተም መንገር አለብህ። لمن قام لمن نصر دين الإسلام بشره بأن له الجنة ጀነት አለ ብለህ አላህ አይዋሽም፣ አላህ አይክድንም ተናግሯል። إذا نصرت دينه የቲሞችን ታሳድግ፣ ድሃዎችን ተረዳህ፣ የእስልምና መድረሳዎች ተወደድ ጎጆ ልታንኳ መስጊድ ተሰራ፣ ሙእሚኖችን ተረዳ፣ ዲን እስላም እንዲማር ታደረግ፣ ዑለሞችን ተወደድክ፣ ሙስሊሞችን ተወደድክ፣ አላህ ينصرك። ይሄ ነው እዛው ሰጥ إن تنصروا الله ينصركم። ስለዚህ ነፍሳችንን መጠየቅ ያስፈልጋል። እንኳን ነፍሳችን ልንረዳ ምን እያደረግን ነው ያለነው? እስልምና ለማጥፋት እየታገልን ነው። እንግዲህ አያጠፋም ራሱ ይጠፋል እንጂ ማለት ነው። እናቁ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كونوا أنصار الله የአላህ ረዳቶች ሁኑ። አሁንም ይሄ ራሳችሁ ልትፈስሩ ትችላላችሁ። كيف أنصر الله አላህ እንዴት ነው የምረዳው? እሷን ያሳልፉት ነው። تنصروا الله ينصركم የአላህ ረዳቶች ሁኑ፣ ዲኑን እርዱ ማለት ነው። كما قال عيسى ابن مريم የመርየም ልጅ ዒሳ እንዳሉት ሁሉ ለማን? ለምርጦቹ ተከታዮቹ الحواريين من أنصاري ብለው አቀረቡላቸው። ማን ነው የሚረዳኝ አሉ። ወደ አላህ ዳዕዋ ለማድረግ ያላህን ለማስተማር ያላህን ትእዛዝ ለማስተላለፍ ማን ነው የሚረዳኝ? قال الحواريون ሐዋርያቶቹ ብለዋል نحن أنصار الله نحن أنصارك ማለት እኛ የአላህ ረዳቶች ነን። فآمنت طائفة የተወሰኑት አመኑ በኢሳ من بني إسرائيل وكفرت طائفة የተወሰኑት ደግሞ ከፈሩ። فأيدنا الذين آمنوا ያመኑትን ረዳናቸው على عدوهم በጠላቶቻቸው ላይ ከዛም አሸናፊ ሆኑ እስከ ቂያም ቀን ድረስ። እነማን ናቸው? هم المؤمنون الذين نصروا عيسى هم المؤمنون። መጀመሪያ እሳቸው አምነዋል። ደግሞ አሁን ሲያምኑ كل مسلم نصر عيسى ዒሳን ረድተዋል ማለት ነው። እዚህ ብዙ ኢብኑ ከሲር ተናግሯል። ጊዜ ይፈጅብናል።
የሚለው ويجاهدون في سبيل الله የሚለው አንዳንድ ሰዎች
ይህን እንኳን አቆሙ። والعاقبة للمتقين وصلي وسلم على نبينا محمد وعلى آله وصحبه أجمعين أما بعد.